ሰላም ጤና ይስጥልኝ ኢትዮጵያውያን፣ ውድ የሀገሬ ሰዎች። አሁን ያው ፌስቡክ ላይ ገብቼ የአዲስ አበባ የሚገኘው የሩሲያ ኤምባሲ ለወያኔዎች፣ ለወያኔ ብልጽግናዎች፣ ለወያኔ ብልጽግና መሪዎች የጻፉትን ደብዳቤ እያየሁ ነው። ዛሬ ግንቦት 19 ነው፣ ነገ ደግሞ ግንቦት 20 ነው እና ግንቦት 20ን አስመልክቶ ለሳህለወርቅ ዘውዴና ለአብይ አህመድ የተላከ ደብዳቤ ነው። ከላይ እንደምታዩት Russian Embassy in Ethiopia ይላል። ቀጥሎ በራሻኛ እንግዲህ ሞክራለሁ። ቀደም ሲል እንግዲህ ባህር ኃይል በነበርኩ ጊዜ ታሪኬ መቼስ ባህር ኃይል ነው፣ ሌላ አላውቅም። እና ያው ወጣትነት ዘመን አንድ ሰው ያሳለፈበትን ዘመን ነው የሚያስታውሰው። መንደር ውስጥ የነበረ ስለ መንደር ያስታውሳል። ገናም ስለ ሀገሩ ደግሞ ይታገል የነበረም፣ ሲሰራም የነበረ፣ በዱርይነትም የነበረ፣ በሌብነትም የነበረ፣ በጨዋነትም በተለያየ መንገድ የዋለ ሁሉም ትዝታ አለው። ያው የኔ ትዝታ እዛ ስለሆነ ራሽያኖች ደግሞ አማካሪዎች ነበሩ ያኔ። ለምን የእነሱን ጦር መርከቦች ነበረ ሀገራችን ስትገዛ የነበረው። እና እዚህ ላይ ምን ይላል? Посольство России в Эфиопии። ኤቲዮፒ ነው የሚሉት። ኢትዮጵያን T ሳይሆን ፈን ፊደል ነው የሚጠቀሙት። ኢትዮፒ ይላል። በእንግሊዝኛው ደግሞ President of the Russian Federation His Excellency Mr. Vladimir Putin has sent congratulatory message to President of the FDRE Her Excellency Sahle-Work Zewde and Prime Minister of the FDRE His Excellency Dr. Abiy Ahmed on the occasion of the Day of Victory of Democratic Forces, also known as the Derg Downfall Day ይላል። ይሄ ለኢትዮጵያ ስድብ ነው። ስድብ፣ ትልቅ ስድብ ነው። ራሽያ በደርግ የኢትዮጵያ መንግስት ዘመን ዋነኛዋ የኢትዮጵያ ረዳት ነበረች። እና ይሄ ደብዳቤ የተጻፈው ለኢትዮጵያ ሕዝብ እንዳልሆነ ሩሲያኖች ሊያውቁት ይገባል። By the way አማርኛ ይሰማሉ። የእነሱ ሰላዮች አማርኛ perfect ናቸው። በአፄ ኃይለ ሥላሴ ዘመን በፓትሪስ ሉሙምባ ዩኒቨርሲቲ 15 ዓመት ያስተማሩት የኢትዮጵያ ሕዝብ መዝሙር ደራሲው አሰፋ ገብረ ማርያም ተሰማ ነፍሳቸውን ይማርና ምስክር ናቸው። በእኛም አገልግሎት ዘመን military ለብሰው መጥተው የአማርኛ ጉባኤ የሚሰጡን ሩሲያኖች ነበሩ። በራሻኛ የሚደረጉ ፊልሞችን እዛው መድረክ ላይ ቁጭ ብለው loud speaker ይዘው የሚተረጉሙ ሩሲያኖች ነበሩ እና ሩሲያኖች አማርኛ ያውቃሉ። እስካሁንም የአማርኛ ትምህርት እንዳለ ነው የሚገባኝ የምሰማው። ምክንያቱም የታወቀ የስለላ ድርጅት ነበራቸው። በዓለም አቀፍ ደረጃ አደገኛ የነበረ KGB የሚባል፣ ምዕራቡን ዓለም የሚሰልል፣ አፍሪካንም ሳይቀር ማለት ነው። እና ይሄንን እንደው ወደ አማርኛ ልተርጉሞና እኔ እንግዲህ Her Excellency ወይም ክብርት ከሌ ብዬ አልጠራም። ምክንያቱም ሳህለወርቅ ዘውዴን ማውቃት በደርግ ጊዜ እሷን ባለስልጣን ነበረች። የኢትዮጵያ አምባሳደር ነበረች። በኮት ዲቯር እና በዚህ በምስራቅ፣ በምዕራብ አፍሪካ አካባቢ ፕሬዚደንቷ፣ እቺ አሁን ፕሬዚዳንት የምትሏት አምባሳደር ነበረች። አምባሳደር ማለት ደግሞ ዋናው የሀገር በውጭ ሀገር የሀገር ውስጥን የሆነውን የፖለቲካ ሁኔታ የሚያቀነቅን ወይም ለአንድ መንግስት ጠበቃ የሆነ፣ የሀገርን ሁኔታ የሚያሳውቅና የዲፕሎማቲክ ስራ የሚሰራ ነው። እኛ በአንድ ወቅት አፋጠናታል። ካስታወሰች በጅቡቲ የኢትዮጵያ አምባሳደር ሆና የባህር ኃይል ማስተባበሪያ ቢሮ በነበርን ጊዜ አንድ ግብዣ ላይ መጥታ አፋጠናታል። በተለይ አንድ ጓዳችን እንደው እኮ ሀገር እኮ ምንጊዜም ሀገር ናት፣ እንደው እርስዎ በደርግ ጊዜ ባለስልጣን ነበሩ፣ እንዴት አሁን? ልጁ ያው ሞቅ ብሎት ነው ግብዣው ላይ ሞቅታም ስለነበረ እንደው እንደ መሀይም አይታን ይሁን ምን ይሁን አላውቅም። አምባሳደር እኮ የሁለት ሀገሮችን ግንኙነት እንዲግባቡ የሚያደርግ እንጂ በፖለቲካ ውስጥ የሚገባ አይደለም አለችን። ማፈሪያ ብለን እኛ ያው ሞቅታም ስላለ ኧረ ብለን ነው ያለፍነው። አሁን ደግሞ ያው ለእሷ የደርግ መውደቅ ተብሎ ለእሷ የተጻፈው ደብዳቤ ነው እንግዲህ ከራሽያ ኤምባሲ።
እንደው አሜሪካን ብትጽፍ ኖሮ ምንም አይመስለኝም ነበር። ሩሲያ ለዛ እኛ በነበርንበት ጊዜ፣ በእኛ ወታደር በነበርንበት ጊዜ ትልቅ ድጋፍ ስታደርግ የነበረችው ሀገር ናት። አሁን እንደዚህ አይነት ደብዳቤ ኧረ ኧረ እንደው ቢገርም ነው። ያው በበኩሌ ስድብ ነው ስል በአንድ በኩል አሽሙርም ሊሆን ይችላል። እኔ ራሻ እንኳን አሽሙር አታደርግም። በአሁኑ ሰዓት ራሻ በምዕራቡ ዓለም ብዙ ተጽዕኖና isolated country የተባለች የሚፌዝባት ቢሆንም ጽናታቸው የሚገርም ነው፣ የሚደነቅም ነው። መጽናት ብቻ አይደለም፣ በጦርነት ረገድ ኃይለኛ ሀገር ከዓለም ታላላቅ ከሚባሉት ሀገራት አንዷ ስለሆነችም ይመስለኛል። የኢኮኖሚ ማዕቀቡ ምኑ ምኑ ምኑም ተጭኖባት ጦርነቱን ያው ወደ ማገባደዱ የደረሱ ይመስላል። የዩክሬኑም ሶቪየት ዩኒየን እንደነበረ የምናውቀው አንድ ሀገር ናቸው ለእኛ፣ እኛ እስከምናውቀው ድረስ ዩክሬንና ሩሲያ አንድ ሀገር የነበሩ ናቸው። ነገር ግን ያው ከፌዴሬሽን ወደ መለያየቱ ስለመጡ ሁለት ሀገር ተፈጠረ። ያው ሩሲያ የምታደርገው ጦርነት የ security ጉዳይ እንደሆነ ነው የሚያሳውቁት። ኃይሉም ስላላቸው ራሳቸውን ለማስከበር የተቻላቸውን እያደረጉ ነው። ነገር ግን ግንቦት 20ን አስመልክቶ እኛ የምንጠብቀው ከአሜሪካኖች እነሱ ነበሩ እንግዲህ እና አውሮፓውያኖች ነበሩ ይህን ነገር መናገር የነበረባቸው። ምክንያቱም ወያኔ ወይም ደርግ እንዲወድቅ ወይም ደርግ የኢትዮጵያ መንግስት እንዲወድቅ አስተዋጽኦውን ሲያደርጉ የነበሩት አውሮፓና አሜሪካኖች ናቸው። በሳተላይት እርዳታ፣ በጦር መሳሪያ አቅርቦት፣ በገንዘብ። ጦር መሳሪያ እንኳን ባይሰጡም ያው መሳሪያ በዓለም ላይ እንደ ልብ የምትሸጠው ሩሲያ ስለሆነች ለሩሲያ ነው ገንዘቡ ይውል የነበረው። እና በጣም ነው የተገረምኩት። ሳህለወርቅ ዘውዴ ያው congra ተብላለች፣ ግን እኛ የምናውቃት በደርግ የኢትዮጵያ መንግስት ዘመን ባለስልጣን ናት፣ አምባሳደር ነበረች በኮት ዲቯር እና በጋና ይሁን ብቻ እዛ በ West Africa ሁለት ሀገሮች እሷ ነበረች የደርግ የኢትዮጵያን መንግስትን represent የምታደርገው። ዛሬ ማፈር አለባት። መስማት ይሰማሉ እኮ social media ላይ ይሰማሉ። አብይ አህመድ ራሱ ያዳምጣል። አናዳምጥም አይሉ፣ ያዳምጣሉ። ግንቦት 20ን ሊያከብሩ ነው ነገ። ግንቦት 20 ማለት ኢትዮጵያ እሳት ውስጥ የገባችበት ቀን ነው። ግንቦት 20 ማለት ኢትዮጵያ ድራሽሽ ይጥፋ ተብላ በወያኔ ጦር የተመዘዘባት፣ የዘር ፖለቲካና የዘር ክልል የሚባል ለከብት የሚሰጥ ክልል የሚባል ለከብት የሚሰጥ ክፍፍል የተካሄደባት ለኢትዮጵያ የሀዘን ቀን መሆኑን ሩሲያኖች ማወቅ ይገባቸዋል። እና አብይ አህመድ የወያኔ ግልገሎች ቡችሎች ናቸው። ለዛም ነው ሩሲያኖች ደርግ ምን አደረገ ኢትዮጵያን? ደርግ አሁን ለምሳሌ እኚህ ማናቸው እስር ቤት የገቡት ብዙ ጊዜ ስለ አማራ ስለሚያቀነቅኑ ደስ አላለኝም እኔ። ምክንያቱም ኢትዮጵያን እንደ ኢትዮጵያ ያቆያት የሁሉም ማህበረሰብ እንትን የገሌ ድርሻ ተብሎ ደረጃ የሚሰጥበት ምንም ምክንያት የለም። በእርግጥ ሸዋ ሸዋ ሲባል ደግሞ ሁሉም ብሔረሰብ ነው። ከሁሉም በላይ ኢትዮጵያ ወደ ቅኝ ግዛት እንዳትወድቅ የታገለው ከሁሉም በላይ ሸዋ ክፍለ ሀገር ነው። በዚህ በአፄ ምኒልክ በሚመሩት መንግስት ዋናውን ድርሻ ኢትዮጵያ ከዘመነ መሳፍንት እንድትላቀቅ ያደረገው የሸዋ፣ ሸዋ ሲባል ኦሮሞ ብዙ ነው። ኦሮሞ አለ፣ አማርኛ ተናጋሪ መንዜዎች፣ ወለይ sorry መንዜዎች አሉ፣ ተጉለቴዎች አሉ፣ ቡልጋ አለ፣ አመያ ኦሮሞ አለ። እንግዲህ የሸዋ ኦሮሞ ማለት በጣም ተዋጊና የጀግና መፈጠሪያ ቦታ ነው። የሸዋ ኦሮሞ are different፣ በጣም ጀግኖች ናቸው። በዛን ኢትዮጵያዊነትን ደግሞም ከሰሜኑም ጋር የሚጋቡ፣ ከተጉለቱ ጋር ይጋባሉ። ማህበራዊ ኑሮን በጣም ጠንቅቀው የሚያውቁና በ inferiority complex ያልተጠቁ ስለነበረ ኢትዮጵያ እንድትጠበቅ አንድነቷ ትልቅ አስተዋጽኦ ያደረጉ ናቸው። የሸዋ መንዜዎች፣ ቡልጋዎች፣ ተጉለቴዎች፣ በቃ እነዚህ ሰሜን ሸዋ የሚባሉት ማለት ነው። ለምን እንደ ወያኔ እንዳስተማራችሁ ክልል ብለህ ጥራ ካላችሁ አልልም። እኔ የተማርኩት ኢትዮጵያን በክፍለ ሀገራት፣ ክፍለ ሀገራት በውስጣቸው ብዙ ብሔረሰባት ስላሉ በአንድነት የሚኖሩ የተጋቡም የተዋለዱ ልክ እንደኛ። እኔ አባቴ ከጅባትና ሜጫ ነው። እናቴ ደግሞ ጅባትና ሜጫ ብቻ አይደለም፣ አባቴ ከወለየም ጭምር ነው የተወለደው እዛ ይሁን እንጂ። እናቴ ደግሞ የወልመራ የሆለታ ኦሮሞ ናት። እኔ ደግሞ አዲስ አበባ ነኝ። አዲስ አበባ ነው የተወለድኩት። ለዛም ነው አዲስ አበባ ደግሞ ከሁሉም ብሔረሰብ ጋር ማደግ ማለት እድለኝነት ነው። ለምን ብትሉኝ there is no any inferiority complex። ከሌ ከሌ ይበልጣል ምናምን የሚባል ነገር የለም። አስተዳደጋችን ኢትዮጵያዊነት በቃ በሰውነት እኩል ነን የሚለው አብሮን ያደገው እንጂ እነ አንጋሳ እንደሚሰድቡን አባትና እናታቸውን አያውቁም እንደሚሉት አለ። አባትና እናታችን በደንብ እናውቃለን። በደንብ ነው ያሳደጉን። እነሱ እንዳሉት አይደለም። ያው የገጠር ባለጌ፣ ከተማ ባለጌ እንደው ቀልዱን በጆክ ያሳልፈዋል። የገጠር ባለጌ ግን ለዛ ነው እኮ ፋራና አራዳ የሚባለው ነገር አዲስ አበባ ላይ የተፈጠረው። ስድብና ቀልድን ለይተው አያውቁም። እኔ ብዙ ጊዜ እነዚህ የገጠር ሰዎች እኛ ለቀልድ እኮ በደንብ ብሽሽቅ የሚባል ነገር አለ እንጂ እንደዚህ ስር የሰደደ ስድብ እስኪመስል ድረስ በሚዲያ ላይ ወጥቶ እሪ ማለት የሚገርም ነገር ነው። እንግዲህ ነገርን ነገር ያነሳዋልና ይህን ሁሉ የፈጠረው ማን ነው? ግንቦት 20 ነው። ለዛ ነው ይሁን ከኋላ የዘበዘብኩት የግንቦት 20 ውጤት ነው። ግንቦት 20 ራሽያ ግንቦት 20ን እኔ በጣም ነው የተገረምኩት። ምክንያቱም ግንቦት 20 እኮ ማመስገን ማለት የእነሱን ያኔ አሁን ማነው ፑቲን ራሱ የሚታገለው ያ ድሮ የነበረውን የሩሲያን ገናናነት ለመለወጥ ለማምጣት ነው። ነገር ግን የግንቦት 20 ውጤት የሩሲያንም መውደቂያ፣ ሩሲያ የወደቀችበት ጊዜ አንድ አይነት ነው፣ ወይም ደግሞ ይገናኛል ከጉዳዩ ጋር። ምክንያቱም ግንቦት 20 እንዲመጣ የታገሉት እነማን ናቸው? እነ አሜሪካ እና አውሮፓውያኖች እኮ ናቸው። አሁን ከሩሲያ ላይ ጠላት የሆኑባት ወይም isolated country እንድትሆን ዘንድ የሚረባረቡባት እነሱ ናቸው እኮ ግንቦት 20ን ያመጡት። እና የሩሲያ ኤምባሲ ባካችሁ አማርኛ ይሰማሉ እናንተ ሰዎች እንዳትጠራጠሩ። Even በኤምባሲ ውስጥ የሚልኳቸው ሰዎች በየሀገሩ መናገር የሚችሉትን ቋንቋ የሚችሉ ሰላዮች ነው። ኢትዮጵያ ውስጥ አሁን ያሉት የራሽያ ኤምባሲ ውስጥ አማርኛ ይችላሉ፣ ብታምኑ ባታምኑ። ራሳቸው ፑቲን የኬጂቢ ሰላይ በነበሩ ጊዜ ጀርመን ውስጥ ነው የሰለሉት። Perfect የሆነ የጀርመንኛ ቋንቋ ስለሚናገሩ እና ያው ኬጂቢ እንደነበሩ ይናገራሉ። አንዳንድ መድረክ ላይ ይህን ጉዳይ ሲያነሱ ተመልካች ያለው ሰው በፈገግታ በድንጋጤ በቃ ተገርመው ነው እንትን የሚሉት እና ጀርመን ውስጥ ሰልለዋል ራሳቸው። እና የግንቦት 20 ውድቀት ራሽያንም ይመለከታል። ራሽያ completely በቃ ሜዳ ላይ ወድቃ ነበር። አሁን ነው እንደገና ሩስ ማን ነው ይሄ ፑቲን ወደ ላይ እያነሳት ያለው እና የሀገሩም ሕዝብ እየወደደው ያለው። ለአብይ አህመድና ለሳህለወርቅ ዘውዴ የተላከው ይሄ ደብዳቤ ግን ፌዝ ነው። ራሽያ ራሷንም እየሰደበች ነው ማለት ነው። እና በጣም ገርሞኝ ነው። አመሰግናለሁ ጎበዝ። ኢትዮጵያ ትቅደም፣ ሀገራችን ኢትዮጵያ ትቅደምልን። ግንቦት 20 የራሱ ጉዳይ። ግንቦት 20 የሚያከብር በሙሉ ውጉዝ ከመ አርዮስ ብያለሁ። እንደ አርዮስ የተወገዘ ማንም ሰው ግንቦት 20 ብሎ ያከበረ ሁሉ ዜና ተናጋሪው፣ ይሄ ፖለቲከኛው፣ ፖለቲከኛ አልላቸውም፣ they're hooligans፣ እነዚህ ወያኔዎች በሙሉ ጠቅላላ በማን ነው እዚህ በህወሓት ተመልምለው ያው የስልጣን ሽኩቻ አድርገው ስልጣን የተቆናጠጡ የስልጣን ለውጥ እንጂ ወያኔዎች ናቸው።
እና ለማንኛውም ግንቦት 20 ቀን የምታከብሩ በሙሉ በኢትዮጵያ አምላክ በእግዚአብሔር ስም የተወገዛችሁ ሁኑ፣ የተወገዛችሁ ሁኑ። አሜን በሉ። ደግሞ ኢትዮጵያውያን አሜን አሜን በሉ። ኢትዮጵያ ለዘላለም ትኑር። አሜን። ሁላችንም ስለ ኢትዮጵያ ምንጊዜም እንድናስተውል ያስፈልጋል። ኢትዮጵያዊነት ያብባል፣ ወያኔነት ድራሽ አባቱ ይጠፋል። አሜን። ኢትዮጵያ ለዘላለም ትኑር። በድጋሚ አሜን። ሰላም ሁኑልኝ ወንድሞቼ፣ እህቶቼ፣ ጠቅላላ የኢትዮጵያ ወገኖቼ። አሁንም ለሶስተኛ ጊዜ ኢትዮጵያ ለዘላለም ትኑር። አሜን።